በአዲስ አበባ ከተማ ውስጥ የመስጂዶች አጀማመርና አመሰራረት ላይ የታዩ ችግሮች የሚያሳዝኑ፣ የሚገርሙ፣ የሚደንቁ፣ የሚቆጩ፣ የሚያበሳጩ፣ የሚያስተክዙ ብቻ ሁሉም መስጂዶች የራሳቸው የሆነ ታሪካዊ ክስተቶች አሏቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን የመስጂዶች ታሪክ በአዲስ አበባ ከሚኒሊክ እስከ ኢህአዴግ በሚል መጽሐፉን ከጻፉት ሼህ አህመድ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ሰላም አለይኩም ወራህመቱላሂ።
አለይኩም ሰላም ወራህመቱላሂ
በቅድሚያ ጥሪያችንን አክብረው ስለመጡ እጅግ አድርገን እናመሰግናለን። እስኪ የመጀመሪያ ጥያቄ ላድርግና መጽሐፉን ለመጻፍ ያነሳሳዎት ምክንያት ምንድን ነው? ይህ ብዙ ጥናት የሚያስፈልገዋል እና ምንድን ነው ያነሳሳዎት ምክንያት ከሚለው ጥያቄ ልጀምር እስኪ።
እሺ፣ እኔም እንግዲህ አክብራችሁኝ ስለጠራችሁኝ እኔም አመሰግናችኋለሁ። እንግዲህ መጽሐፉን ለመጻፍ ያነሳሳኝ ሁለት ቅድመ ሁኔታዎች አሉ። የምሰራባቸው ቦታዎች ቦታቸውን company ዎችን ባልጠቅስም አንዱ 8 ዓመት የቆየሁበት፣ አንዱ 3 ዓመት ወይ 4 ዓመት የቆየሁበት company ዎች ነበሩና በዚህ በሁለቱም company ዎች በምሰራበት ጊዜ አብዛኛውን ጊዜ አዲስ አበባ ውስጥ ነበር የምዞረው። ከአዲስ አበባ እወጣለሁ፣ ግን ይበልጡን በብዛት አዲስ አበባ ውስጥ ነው ስራ የምሰራና በየሰፈሩ ገባለሁ እና በየሰፈሩ በገባሁበት ቦታዎች ሁሉ ዙሁር ሰላትና አስር ሰላትን የመስገድ እድል ነበረኝና በተለያዩ መስጂዶች ገብቼ ሰግጃለሁ እና ሳያቸው የተለያዩ አሰራሮች ያላቸው መስጂዶቹ ከላስቲክ ቤት ከሳር ቤት ጀምሮ እስከ ግንብ ድረስ ያለው ስላለ ይሄ ነገር እንደው የተወሰነ ደረጃ በስራው ላይ ያለውኝ አንድ ነገር አስተዋጽኦ ባደርግ ቀጣይ ሰው ሰፋ ባለ መልኩ፣ ይሄ mini ነው፣ ይሄ ትንሽ ምርምር ነው። ከፍ ባለ ምርምር ስታንዳርዱን የጠበቀ መስፈርቱን ያሟላ ጥናት ይደረጋል። ግን እንደ መነሻ እኔ ብሰራ የሚል ውስጤ ተቀረጸና ከዛ በኋላ ወደ ስራ ገባሁኝ ማለት ነው።
እስኪ መጽሐፉን ሳነበው 158 መስጂዶች በዚህ መጽሐፍ ላይ በጥናቱ ተካተዋል እና ይሄ መረጃ የማሰባሰቡ ሂደት እጅግ አድካሚ ነው ብዬ አስባለሁ እና እንዴት አሳለፉ ያን ውጣ ውረድ? እስኪ ጠቀስ አድርጉልኝ። መጽሐፉ ላይ የ158 መስጂዶች ታሪክ ተካቷል እና እስኪ እሱን ነገር ገለጽ አድርጉልኝ።
አዎ፣ እነኚህ መረጃ ሳፈላልግና ሳካትት ምንድን ነው፣ አንደኛ በስራ ቀናቶች ከሰኞ እስከ ቅዳሜ በምሰራበት አጋጣሚ ቅድም እንደጠቀስኩኝ በዙሁርና በአስር በምሰግድበት ሰዓት በዛች ባገኘውኝ information የሆነ ነገር እየጻፍኩ እሄዳለሁ። ከዛ ውጭ ደግሞ እሁድ ቅዳሜ ከሰዓትና እሁድ ሙሉ ቀን ደግሞ በእግሬ ይጓዛለሁ። አመቺ ያልሆኑ ቦታዎች አሉ፣ ትራንስፖርት የሌላቸው ቦታዎች አሉ። እንደዚህም ደግሞ መኪና ለመያዝ የማያመች ቦታዎች ስላሉ በዛ መልኩ ነበር information ስሰበስብ የነበረውና አድካሚ ነው፣ ሀቂቃ በጣም ያደክማል።
መጽሐፉ ላይ 158 መስጂዶች መካከል የስምንቱ መስጂዶች አስገራሚ ታሪኮች ተብሎ ተጠቅሷል እና ስምንት አሰራራቸው በጣም እያስገረመኝ ነበር እና ከገጽ 20 ጀምሮ ስለ ስምንቱ መስጂዶች አስገራሚ ታሪኮች ጠቅሰዋቸዋል እና እስኪ ለእርሶ በተለየ ሁኔታ ቢገልጹት ባነሳው ብለው የሚያስቡት መስጂድ እስኪ።
እንግዲህ ያው 158ቱ መስጂዶች ናቸው ወይ አይደሉም በኋላ የምናወራበት ይሆናል። ግን ከነኚህ ከ158ቱ እኔ ትንሽም ትልቅም ብዬ ነው የሚይዘው። ወላ ኩሽናም ቢሆን ላስቲክ ቤትም ቢሆን ሳር ቤትም ቢሆን ከትልቁ ከግንቡ ጋር ነገ ግንብ ይሆናል ትልቅ ይሆናል ብዬ አስቤ ነው የሚይዛቸው እና በዛ መልኩ ነው ያዝኩኝ። ከዛ ውስጥ እንዳልከው ስምንቱ በጣም ታሪካቸው ወደፊትም የሚነገር ታሪክ ነው። አንደኛው ቀጨኔ አካባቢ ያው የታወቀ ነው። መስጂዶች የሉም። አሁን አሁን ትንሽ እየተሰሩ ነው። ከዛ ውጪ በዛ አካባቢ የለም ነበር እና ሲነግሩኝ እኔ እንኳን በድሮ በኃይለ ሥላሴ አይደለም በደርግ ጊዜም አሉ ከቀጨኔ ወደ 6 ኪሎ ወይም ደግሞ ሾላ የሚባል አካባቢ አለ፣ ወይም ደግሞ ሰሜን ገበያ የሚባል አለ። ከዛ አካባቢ ወደ 6 ኪሎ ወይ ወደ ሽሮ ሜዳ ለመሻገር ኮፍያ ተደርጎ አይኬድም። ኮፍያ ኪስ ውስጥ አድርገን ነበር የምንሻገር። እንግዲህ ሩቅ አይደለም በደርግ ዘመን ብለው ነው የነገሩኝና እዛ አካባቢ አላህ እንግዲህ አጅራቸውን ይክፈላቸው እድሜ ይስጣቸውና መሐመድ አወረጃ ለመውሊድ ወይም ደግሞ ለአረፋ ሊሆን ይችላል በሬ ሰጡን አሉ። በሬ ሰጡንና እዚህ ጋር እረዱ፣ እዚህ ጋር አርደን ልንበላ ነው ሲባል እዚህ ጋር በፍጹም አታርዱም፣ ሰፈሩን ልታረክሱ ነው የሚል ነገር ተነሳና ከዛ ይህን በሬ ይዘን ወደ ዳገት ወጣን። ዳገት ላይ ወጣንና እዛ አርደን ተከፋፈልን ይላሉ ታሪኩን የነገሩኝ። ከዛ እዛው በዛ አጋጣሚ እዛ ሰላት ደርሶባቸው እዛ አካባቢ ይሰግዳሉ። ከዛ መስጂድ ተመሰረተ። እንደውም አሁን ከአዲስ አበባ ውስጥ ካሉት ትልቅ የቀብር ቦታ አማን አምባ ተብሎ የሚጠራው እዛ ነው ያለው። የቀብር ቦታም አብሮ የተሰጥቶ ማለት ነው። ይሄ አንዱ በጣም የሚያሳዝን ታሪክ ነው። ሌላው ደግሞ ቦሌ እንግዲህ መሀል ከተማ ነው ቦሌ። ቦሌ አካባቢም እንደዚሁ ጃዕፈር መስጂድ የሚባል ሰዎች በፀሐይም በብርድም በዝናብም ሜዳ ላይ ነበር የሚሰግዱና እሱም ቦታ ለመያዝ ድንጋይና አሸዋ አፍሰው ለመስራት ሲሉ በምንም ተአምር እዚህ ጋር መስጂድ አይሰራም ብለው ይህን ድንጋይና አሸዋ አንሱ። ላነሱበትም ደግሞ ከህብረተሰቡ ነው የተከፈለው። የአሸዋ ማንሻ፣ የድንጋይ ማንሻ ራሱ ከሙስሊሙ ህብረተሰብ እንደ ቅጣት ማለት ነው አድርገው አንስተው ወሰዱ ማለት ነው። ግን ሄዶ ሄዶ ያ መስጂድ ትልቅ መስጂድ ነው። እንግዲህ አዲስ አበባ ውስጥ ካሉት አሁን ትልቅ መስጂድ ተብሎ ከሚጠቀሰው ጃዕፈር መስጂድ ነው። እነኝን እንግዲህ በደንብ ማስታወሳቸው ነው።
እኔም ሳነባቸው በጣም የሀጂ መሐመድ አወል ረጃ ከአእምሮ የራሱ አልጠፋም። በሬ ተሰጥቷቸው የሙስሊሙ ራሱ እዛ ጋር የነበሩት ሙስሊሞች ክርስቲያን ወገኖቻችን እዚህ ጋር ካረድነው ሌላ ነገር ያመጡብናል ብለው ጫካ ሄደው እዛ ቦታ ላይ ማረዳቸው ራሱ ምን ያህል ሙስሊሙ ላይ የሚደርሱ ጭቆናዎች እንደነበሩ ያሳያል።
ማረዳቸው
እና በጣም አስገራሚ ካየኋቸው ከስምንቱ ታሪኮች ውስጥ እኔ ራሱ ሳብሰለስለው የነበረ የሙስሊሙን ጽናትም በዛው አይቼበታለሁ።
ግጭትም እንደማይፈልግ
ግጭት እንደማይፈልግ በጣም የተረዳሁበት አባባል። እስኪ ወደ መስጂድ ይዞታና መሬት ስፋት ላይ ልምጣና ገጽ 31 ላይ የጠቀሷት አባባል አለ። የመስጂድ ስፋት በትከሻ፣ የቤተ ክርስቲያን በጋሻ፣ መስጂድ በሜትር፣ ቤተ ክርስቲያን በሄክታር፣ የመስጂድ ድንበር በሜትር፣ የቤተ ክርስቲያን በወንዝ በሸንተረር፣ የመስጂድ ድንበሩ በችካል፣ የቤተ ክርስቲያን በጅረት በተራራ ነው ወሰኑ። ብዙ ይባላል፣ ማት ይወራል፣ የትም ይሰማል፣ በግልጽም ይታያል የሚል አባባል አለና እስኪ ስለዚህ ነገር ከጥናቱ ተመርኩዘው ነው ይሄን አባባል ያስገቡት። እስኪ የተወሰነ ነገር እንበል።
አዎ እንግዲህ ካሬ ሜትሩን ስናይ እነኚህ አሁን 158 ያልኳችሁም በጣም በአዲስ አበባ መጅሊስም በዚሁ አጋጣሚ ማሳስበው ብዙ መስጂድ እንዳለ ይወራል፣ ብዙ መስጂድ እንዳለ ይነገራል። ከሌላ አካልም ሳይሆን ከመጅሊስም ራሱ ማለት ነው። ይሄ ማስተካከያ ይፈልጋል። ቁጥር በጣም አሳማኝ ነው። ከቃል በላይ ቁጥር ያሳምናል ይባላል። ስለዚህ 300 አለን፣ 280 አለን ይባላል። ግን እውነት ነው ወይ? ቢኖርስ ደግሞ የነዛ ድምር ምን ያህል ካሬ ሜትር ነው የሚለው ነገር ያሳስባልና ጥናት ላይ የተመረኮዘ ሊኖረው ይገባል። መጅሊስም እየተሰሩ ያሉ ሊኖሩ ይችላሉ። ቶሎ ደግሞ ፈጥነው ወደ መስጂድነት የተቀየሩ ግንባታዎች ሊኖሩ ይችላሉ። ያ ግን በአንድ ጊዜ አይሆንም። በ6 ወር፣ በወር፣ በአመት ሊሆን ይችላልና በጥናት የተመረኮዘ ለህብረተሰብም ለመንግስትም ማሳወቅ አለበት እንጂ ጥሪ መጥራት ጥሩ አይደለም። ስለዚህ ከዚህ አንጻር እነኚህ 158ቱም ትናንሽ መስጂዶች አሉ። 26 ካሬ አለ፣ 36 ካሬዎች አሉ። አሁን እንደ መስጂድ እኔ ወደፊት በተስፋ መስጂድ ይሆናሉ ከሚል አንጻር ነው እንጂ የመስጂድነት የኩሽና ደረጃ ነው ያላቸው። መጥቀስ ይቻላል። ጎማ ተራ መዲና መስጂድ የሚባል አለ። ተባረክ መስጂድ ሜክሲኮ ያለው ለገሃር 36 ካሬ ነበር። በኋላ ግን ያው በተፈጠረው ችግር መንግስትም አስፍቶ ሰጥቶ እስከ 3000 የሚደርስ ቦታ አለው። ከዚህ አንጻር ነው በተስፋ ይኖራል ብዬ ነው የምጠብቀውና በጣም ጥቃቅን ናቸው። እነሱስ ደግሞ የማን ናቸው? የግለሰብ ነው? የጀማ ነው? መንግስት የሰጠው ቦታ ነው? እሱም ደግሞ የሚያጠያይቅ ነው። አላኩልሃል የኛ በትከሻ ያልኩኝ ሁለት አባባል አለው። ትከሻ ያው ብዙ ነገር ጫና ይችላል ነው የምትሸከመውም እዚህ ነው። የባርነት ስሜትም ትከሻ ላይ ነው የሚወርደውና ምን ያህል እንደቻልን ነው የሚያሳየው። ሁለተኛ ትከሻ ደግሞ መቼም ግንባር ብዬ ትንሽ አላሳንስም ብዬ ነው። ስፋቱ ትንሽ ነው የትከሻና ካሬ ሜትሩ ትንሽ ነው ለማለት ነው። በጋሻ እንግዲህ አንደኛ ጋሻ መከላከያ ነው፣ ከጦርነት ጋር የሚያያዝ ነው፣ ወይም ደግሞ አደጋ ሲመጣብህ የምትከላከል ነው። ለሌሎቹ ደግሞ የሚከላከል አካልም አለ። ከዛ አንጻር ነው። ጋሻ ደግሞ በሌላው ያው መለኪያ ነው።
ከሜትር እና ከካሬ ሜትር የሰፋ በጋሻ ይለካል ይባላል። ስለዚህ ከዛ አንጻር ስናነጻጽር እነኚህ 158ቶችን ምናልባትም የአወሊያን ትምህርት ቤትን ስለያዘ፣ እንደገና ኮተቤ ያለው አራህማን መስጂድ ጋር እንደገና መቃብር ስላለ የዛን ቁጥር አልጨመርኩም እንጂ የቀሩትን ከ158 ሁለቱ ሲቀነስ 156ቱ ካሬ ወደ 326 ሺህ ካሬ ብቻ ነው። ስለዚህ በሌላው እምነት ብናይ የአንድ እምነት ተቋም ሊሆን ይችላል በሌላው ስናይ ማለት ነው። ይሄ 158 ተደምሮ ግን 320 ምናምን ሺህ ካሬ ተብሎ ተሰርቷል ማለት።
እስኪ በወፍ በረር እየቃኘ ነው መጽሐፉን እና መጽሐፉ የተጻፈው በኢህአዴግ ዘመን ነው እና በኢህአዴግ ዘመን ላይ ከቀደምት መንግስታት አንጻር መስጊዶች ተገንብተዋል። ይህ ደግሞ መንግስት ለሃይማኖቶች የሰጠው እኩልነትና ነፃነት የሚያመላክት በመሆኑ ውለታ የማይረሳና ተግባሩም የሚያስመሰግን ነው። ሆኖም ግን ከሰብአዊ ዲሞክራሲያዊ መብት አኳያ በሚል ብዙ የተዘረዘሩ ነገሮች አሉ እዚህ መጽሐፍ ላይ እና ምን ያክል እውነት ነው በኢህአዴግ ዘመን ብዙ መስጊዶች ተሰጥቷል?
አዎ፣ እውነት ነው። እኔ ታሪኩን ከጻፍኩኝ ከምኒልክ ጀምሮ ነው የጻፍኩኝና አንደኛ ሰዎች በትክክል ታሪኩን ያውቃሉ ወይ እኛ ሰዎች የሚለው ነገር አጠያያቂ ነው። አንዳንድ ቦታ ላይ ትክክለኛ information ያላገኘኋቸው ቦታዎች አሉ። ይህ ጥናት እንደገና revise ተደርጎ መሰራት አለበት። በአንድ መስጂድ ላይ ሁለት ሶስት ታሪክ የነገሩኝ አሉ። በኃይለ ሥላሴ ነው፣ በደርግ ነው፣ በኢህአዴግ ብለውም የነገሩኝ አባቶችም የኮሚቴ አባላቶችም አሉ። ይህ ምንድን ነው? የተመዘገበ ነገር፣ የተጻፈ ነገር ታሪክ መስጂዶች የላቸውም እና በጣም ትኩረት ይፈልጋል። ግን ስናነጻጽር ከምኒልክ በኃይለ ሥላሴ የተሻለ መስጂዶች ቁጥር አለ። ቅድም እንዳልኩኝ መንግስት ነው የሰጠው፣ ህብረተሰቡ ነው ራሱ ገዝቶ የሰራው፣ ሌላ ጥያቄ ሆኖ ማለት ነው። ከኃይለ ሥላሴ ደግሞ ወደ ደርግ ደግሞ ስንመጣ የተሻለ ቁጥር አለ። ከደርግ ደግሞ ወደ ኢህአዴግ ስንመጣ የተሻለ የመስጂዶች ቁጥር አለ። ከኢህአዴግ ደግሞ የአሁኑንም ብናይ ብልጽግና የተሻለ መስጂዶች ቁጥር አለ። ዘመናት በተቀየሩ ቁጥር የሙስሊሞች መብታቸውና የሚያገኙት ድርሻ የተሻለ ነው። ያ politically ም ሊሆን ይችላል። ሙስሊሞችን የመንከባከብም የመያዝም ግዴታም ስላለባቸው ማለት ነው። መያዝም ስላለባቸው ማለት ነው። ስለዚህ ከዚህ አንጻር ቁጥሮቹ ከምኒልክም ጀምሮ እየጨመሩ ነው የሄዱት እና ከዚህ አንጻር የተሻለ ነው በኢህአዴግ ጊዜ።
እስኪ ለመስጊዶች ካርታ እንዳይሰጥ የሚቀርቡ ኢዲሞክራሲያዊ ሰበቦች ብለው ከነዚህም በጥቂቱ የሚከተሉት ናቸው ብለው አስቀምጠዋል። እዚህ ጋር መሬቱ የቤተ ክርስቲያን ይዞታ ነው። የግለሰብ ቤት በመሆኑ ወደ መስጂድ መቀየር አይቻልም። መስጂዱ ግቢ ውስጥ የቀበሌ ቤት አለና እነዚህና ሌሎች ሀሳቦች ተነስተዋል እና በጣም እየገረመኝ ነበር የሚቀርቡ ምክንያቶች። ይሄ የሙስሊሙም ከመብት አለመጠየቅ አንጻር ነው ወይስ ከምን የመጣ ነው ብለው ያስባሉ በእርሶ እይታ?
አንደኛ ሙስሊሙ በእንደዚህ አይነት ቦታ ተሳትፎ የለንም። ዝም ብለን ሌላውን አካል ብቻ መኮንንና መተቸት ሳይሆን ሙስሊሙ በመስሪያ ቤት አካባቢ ይሄ ነገሮች በሚሰራበት አካባቢ የለም ሙስሊሙ። ስለዚህ ያሉት በትክክል ህጉ ቢያዝም ከህጉ በተጨማሪ ደግሞ የራሳቸውን ስሜት ሊያጋሩ ወይ ሊጨምሩበት ይችላሉ። ከዚህ ውስጥ እንደ መነሻ ሳሪስ ያለው ቡኻሪ መስጂድ ተነስቶ ነው ከቦታው እዚህ ጋር የቤተ ክርስቲያን ነው ተብሎ ወይም ደግሞ ቤተ ክርስቲያን አጠገብ ለአጠገብ አይሆንም በሚል ሰበብ እንደዚህ የሚቀየሩ ሌሎችም መጥቀስ ይቻላል። እንደዚህ አሉ። ሌላው ደግሞ ቤቱ በቀበሌ ተሰጥቶ ወይም ደግሞ በኪራይ ሆኖ ትልቁ ደግሞ ማነቆ የሚሆነው ምንድን ነው? ካሬ ሜትሩ አይሞላም። ለመስጂድ ግንባታ የሚሰጠው ኢህአዴግ ጊዜ የሚያወጣው 2500 ካሬ መሙላት አለበት።
እንደዚህ አይነት ቦታ የለም ነው።
አዎ። ስለዚህ አንተ 26 36 ካሬ ይዘህ ወይ 100 ወይ 200 ይዘህ እንዴት ነው ህጋዊነቱን ማረጋገጫ ልታገኝ የምችለው? ህጉ ራሱ ያስራሃል ማለት ነው። የውስጥ ደንብ ይባላል። ወይ ደግሞ ተለዋጭ ቦታ አይሰጥህም። እዛ ደግሞ እንዳሰግድና እንዳሰራ ህጉ ወይ ደግሞ ደንቡ ያግድሃል ትባላለህ።
እንደዚህ አይነት ቢሮክራሲዎች አሉ ማለት ነው። ካርታ ለማውጣት የግለሰብ ነው። ያንን ደግሞ እንደገና ወደ መጅሊስ ማዞሩ ቢሮክራሲዎች አሉት እና ከዚህ አንጻር ነው።
የመስጂዶች አስተዋጽኦ ብለው ያነሱት ሀሳብ አለ። በከተማው የተገነቡ መስጂዶች ከግለሰብ እስከ መንግስት፣ ከመንደር እስከ ሀገር አቀፍ ላሉ በየደረጃው አስተዋጽኦ ያደርጋሉ። መስጂድ እንደሚታወቀው በርካታ ዘርፈ ብዙ ሰውን ከማነጽ አንጻርም ሰውንም ወደ ሃይማኖቱ ከመመለስ አንጻርም ትልቅ አስተዋጽኦ የሚያበረክት ነው። እስከዛሬም ሙስሊሙ ማህበረሰብ ብዙ የተገለለውም አንድ መስጊድ አካባቢ ላይ ባለመኖሯ፣ መሀል ከተሞችን ብንወስድ ለምሳሌ ብዙ ወደ አጓጉል ነገር የሚዳረገው የሃይማኖት ተቋማት የሚጠበቅባቸውን ኃላፊነት ባለመወጣታቸው። እስኪ የመስጊዶች አስተዋጽኦ እስኪ እሱን በተመለከተ የተወሰነ ነገር።
መስጂድ እንግዲህ እኛ ብዙ ጊዜ አስተዋጽኦአቸው ወይ ደግሞ የሚሰጡት አገልግሎትና አበርክቶት ከሃይማኖቱ ጋር ብቻ ነው የምናያይዘው። ብዙ ጊዜ አሊሞችም ሲነግሩን ከሃይማኖቱ ጋር ብቻ ነው የሚያያይዘው። ልክ ነው፣ ይያያዛል። ከዛ ውጭም ደግሞ ማያያዝ አለብን። አንደኛ እዛ መስጂድ ላይ የሚመረተው ህዝብ ወይ ልጅ ጥሩ ሰው እንዲሆን ተደርጎ ነው እዛ ጋር የሚነገረውና ከዛ የወጣ ሰው ወይ ደግሞ እዛ ውሎ እዛ አድሮ የወጣ ሰው ለህብረተሰብ ለሙስሊሙ ብቻ አይደለም ለሌላም ጥሩ እንዲሆን ነው። በባህሪ የተኮተኮተ ልጅ ነው እዛ የሚወጣው ማለት ነው። ስለዚህ ከዚህ አንጻር ጥሩ ዜጋ የሚወጣበት ተደርጎ ሲታይ የሙስሊሙ ጥሩ ልጅ ማለት እኮ የሀገር ጥሩ ልጅ ነው። የሙስሊሙ ጥሩ ልጅ ማለት እኮ ለሌላ እምነት ተከታይም ጥሩ እንዲሆን ነው የሚደረገውና ከዚህ አንጻር ያው ከሃይማኖት አንጻር ማያያዝ ይቻላል። ግን ወደ መንግስትም ይሁን ወደ ህብረተሰቡ ደግሞ ጥሩ ሰው ነው እዚህ ጋር የሚወጣ፣ ጥሩ ባህሪ ያለው ሰው ነው የሚለው ነገር ከማህበራዊ፣ ሌላው ደግሞ ከኢኮኖሚ አንጻር ብንወስድ ማለት ነው። መስጂዶች ላይ አንድ ሰላት ብቻ እንውሰድ፣ ጁምአን እንውሰድ እስቲ፣ ሌላ የረመዳን ምናምን እንተውና ጁምአ የሚወጣ ሰው የሚገባ ሰውና የሚወጣ ሰው ለማንም ሳንቲም ወይ ብር ሰጥቶ ነው የሚገባው። ለተቀመጠው ድሃ አንተ ሙስሊም ነህ አንቺ ክርስቲያን ነሽ የሚባል ነገር የለም። ሃይማኖትን ሳይለይ እዛ ለተቀመጠው ድሃ ሁሉ ተሰጥቶ ነው የሚገባው፣ ወይ ደግሞ ሲወጣም ይሰጣል ማለት ነው። Economically ይሄ ነገር ጫናን ይቀንሳል። 10 ብር እዚህ አንተ የምትሰጠው መንግስት ጋር እኮ economically ትልቅ value አለው። ለ10 ሰው 10 ሰው 10 ብር ብትሰጥ 10 ሰው አንድ ቀን የምሳውን ዳቦ ወይም ደግሞ የራቱን ዳቦ አገኘ። በዛ ስናይ economically ጥቅም አለው። ሌላው ደግሞ ማህበራዊ social interaction አለው። እዛ የሚገናኘው ሰው የትኛውም ቦታ በዓለም ላይ የትኛውም ቦታ ህዝብ ተሰብስቦ የሚተዋወቅበት ማህበራዊ ኑሮን የሚያጠናክርበት ከመስጂድ ውጭ አታገኝም። በጣም ብዙ ሰው የሚሰበሰብበት ስቴዲየም ሊሆን ይችላል፣ ግን social value የለውም። ማህበራዊ አንድነትን አይፈጥርም። መስጂድ በቀን አምስቴ ትመላለሳለህ። እንግዳ የመጣ ሰው እንኳን አሰላሙ አለይኩም ብሎ ነው የሚያገኝህ ወይም የሚለይህ። ስለዚህ ማህበራዊ ትስስርን ይፈጥራል። ሌላው እንደ ሀገር ታሪክ የሚወራበት ቦታ ነው መስጂድ። ታሪክ መወራትን ብቻ ሳይሆን ራሱ መስጂድ የአገር ታሪክ ነው፣ የአገር ቅርስ ነው። ከሌላ አገር እኮ ሰው መጥቶ ሲያይ እዚህ ሀገር የሙስሊም value፣ ለሙስሊም የተሰጠ ዋጋ በመስጂዶች እኮ ይንጸባረቃል። ስለዚህ ይሄ መንግስት ሙስሊሙንም ያቀፈ ነው፣ ሌላውንም ያቀፈ ነው የሚል ነገር ያስተጋባል። እንደ ሌላ ሀገር ደግሞ በትላልቅ አሰራር ዲዛይንና ውበት ቢሰራ ደግሞ እኮ ቱሪዝም ነው የሚፈጥረው፣ ኢኮኖሚ ነው የሚፈጥረው ለሀገር። ስለዚህ በሁሉም መልኩ ለህብረተሰቡም፣ ለመንግስትም፣ ለሙስሊሙ ጠቀሜታ አለው።
እስኪ መስጊዶቻችን በርካታ መስዋዕትነት የተከፈለባቸው ናቸውና አዲስ አበባ ላይ በርካታ ቅድምም ብዙ ታሪኮችን አየን። በጣም የሚያንገበግበኝ ጉዳይ አለ። ያሉበት ስታንዳርድን ስናይ በጣም ይታዘናል። እንደተከፈለባቸው መስዋዕትነት፣ እንደታለፈባቸው በርካታ የትግል ሂደቶች አዲስ አበባ ላይ ያሉ መስጊዶች ያሉበት ተጨባጭ ሁኔታ በጣም ያሳዝናልም ያሳፍራልም ተብሎ መጥቀስ ይቻላል። እና እስኪ ምንድን ነው ሰበቦቹ ብለው ያስባሉ በእርሱ አመለካከት?
ጥሩ ያልሆነ ዲዛይን እንዳይኖራቸው፣ ጥሩ የሆነ ግንባታ እንደሌላቸው ቅድም አንደኛው ከቢሮክራሲ አንጻር ነው።
ሁለተኛ ነገር ደግሞ ሙስሊሙ ህብረተሰብ ራሱ ያገኛቸውን ቦታዎች በትክክል የመጠቀም፣ አሁን ባለፈው ጠቅላይ ሚኒስትራችን አብይ አህመድ ያሉት ነገር አለ። ብዛትነታችሁን የምታሳዩት በስራ መሆን አለበት የሚል ትልቅ አባባል ነው። መስጂዶች ቦታ ከመንግስትም ሊወሰድ ይችላል፣ ተገዝቶም ሊሆን ይችላል፣ ወቅፍም ተሰጥቶ ሊሆን ይችላል። እውነት የመስጂድን ዲዛይን፣ የመስጂድን ቅርጽ አንተን የሚስብህ፣ ከሙስሊሙም አልፎ ሌላውንም አካል የሚስብ ነገር ይሰራል ወይ የሚለው ነገር ከቢሮክራሲም ጀምሮ የሙስሊሙም ድክመት አለ ብዬ አስባለሁ። ከሙስሊሙም ደግሞ የሚመራው አካል ደግሞ ይህን ነገር የማስተባበርና የማሰራት አካሄዶች ስለሌሉ ነው።
ሙስሊሙ ላይም እንትን ነው፣ ብዙ ጊዜ አህለል ኸይር እንፈልጋለን እዛ አካባቢ ላይ ለማስተባበር፣ ለሌላም ለታመመ አካልም ወይ ለሁሉም ነገር መስራት አያቅተንም። ባለፈው አንድ የተመረቀ መስጂድ አለ በእናንተው እዛው በነበረው በዳሩል ሂጅረተይን መስጂድ ትልቅ ምሳሌ መሆን ይችላል ብዬ አስባለሁ። የአካባቢው ማህበረሰብን በማስተባበር የተሰራ መስጂድ ነው እና ይሄ እንደ ክፍተት አይታይም? ሙስሊሙ ላይ ያለው መዘናጋት፣ አህለል ኸይር መጠበቅን የሚለው ሁኔታ እንዴት ይገልጹታል?
ብዙ ዳኢዎቻችን፣ ብዙ መሻይኮቻችን አህለል ኸይር እኛ አህለል ሸር ነን ይላሉ ብዙ ጊዜ። እውነት ነው። ከአካባቢ አካባቢን የሚመጥን በአካባቢ አብዛኛው እኔ ባየኋቸው አዲስ አበባ ውስጥ በዞርኩባቸው ከ70% በላይ የአካባቢ ሰው መስራት የሚችል ቦታዎች ናቸው። እርግጥ ትላልቅ መሬት ይዘው ሰው የሌለባቸው፣ ማለት ሰው ስል economically አቅም ያላቸው ሰዎች ባለመኖር የተቸገሩ ቦታዎች አሉ። ግን አብዛኛውን ቦታ ህብረተሰቡ ያለውን ካለው ቀንሶ ቢሰጥ መስራት የሚችል ነው። ግን ምንድን ነው፣ አህለል ኸይር ነው የሚጠበቅ፣ እንዳልከው ከውጭ ነው የሚጠበቅ፣ ከአረብ ነው የሚጠበቅ እና አሁን የሚያሳዩት ጅማሬዎች ግን ጥሩ መነሳሻዎች አሉ። ባለፈው የተመረቀው እንዳልከው ሂጅረተይን መስጂድ ተሻግሮ ደግሞ አህመድ ነጃሽ የሚባለው መስጂድም እንደዚሁ፣ ጠለሃ መስጂድም እንደዚሁ ያስተባበሩት የሰው ብዛት ሊለያይ ይችላል። የሂጅረተይን ልዩ የሚያደርገው ምንድነው? አብዛኛውን ኮሚቴ ነው የሸፈነው፣ ወይም ደግሞ ግማሹን ኮሚቴ ነው የሸፈነው። ከዛ ውጭ ደግሞ ብዙ ሰዎች ጋር አለመሄዳቸው፣ በካርቶን አለመለመናቸው፣ መስጂዶችን ሌሎቹን ይቅርና የራሳቸውን መስጂድ ህብረተሰብ አለማጨናነቃቸው የተለየ ያደርገዋል። ሌሎቹ ግን በተቻለ መጠን በአካባቢያቸው ከዛም አለፍ ካሉ በክፍለ ከተማ ደረጃ እየወጡ እየሰሩ ነው ያለው እና ይሄ ትልቅ ማነቃቂያ ነው እና ሙስሊሙ ህብረተሰብ አሁንም ከዚህ ከዱንያዊ satisfaction ወይም ደግሞ ደስታ ባሻገር የአኪራውን አስቦ ያለውን በመተባበር ቢሰጥ፣ ምንድነው አለመስማማት ሊኖሩ ይችላል። ግን ያንን ወደ ጎን ትቶ ለእንደዚህ አይነት ነገር ህብረተሰቡን የሚመጥን መስጂዶች ቢሰሩ መስራት ይቻላል እንጂ አንዳንድ ቦታ ላይ ያሳፍራል። በላስቲክ ያሉ አሉ፣ አሁን ድረስ መብራት የሌላቸው አሉ፣ ውሃ የሌላቸው አሉ እና ብዙ ነገሮች የሚጎላቸው ዝም ብሎ ገብተን ሰግደን የምንወጣባቸው ነገሮች አሉና እነኚህ ነገሮች እስከ መቼ የሚለው ነገር አካባቢውንም ሙስሊም በሚመጥን መልኩ መስራት ይቻላል መተባበሩ ካለ።
በመጨረሻም እስኪ ቀረ የሚሉት ሀሳብ ካለ፣ ይህም መጽሐፍ ለመጻፍ ማመስገን የሚፈልጉት አካልም ካለ እድሉን ልስጦት።
እንግዲህ ይህም መጽሐፍ ለመጻፍ እንግዲህ መጀመሪያ ምስጋና ለአላህ ነው። ያው ይህን ነገር እንድሰራ ውስጤ ሀሳቡን ያመጣው አላህ እንግዲህ ምስጋና ለሱ ነው። አልሐምዱሊላህ ረብል ዓለሚን። በመቀጠል የአዲስ አበባ መጅሊስ በዛን ጊዜ በ2001 አካባቢ ነው እኔ ስጀምረው 2000 አካባቢ ነው። 2000 ነው። አሁን ስለረሳው ነው። 16፣ አዎ፣ 16 ዓመት ነው። ሳጠናቀቀው ደግሞ ወደ ገበያ ወይ ደግሞ በመጽሐፍ ደረጃ የተጻፈው 13 ዓመቱ ነው። ያው እንደውም አስታውሻለሁ እረሳለሁ ብዬ ነበር እና በዛ ጊዜ ለመስራት ትንሽ የመንግስት ሁኔታም አስፈሪ ስለነበረ መስጂዶችን ለምንድን ነው የምትጠይቅ፣ ለምንድን ነው የምትጽፈው የሚል አካልም ስላለ ያንን ፈተና እንዳልፍ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ደብዳቤ ሰጥቶኛል። በዚህ አጋጣሚ ወንድማችን መሐመድ አወል ነጋ አላህ ጀዛውን ይክፈለውና በዛ ጊዜ ጸሐፊ ነበርና ደብዳቤ ሰጥቶኛል። ያ ደብዳቤ በጣም ጠቅሞኛል፣ ይህን research ለመስራት ማለት ነው። ስለዚህ እሱንም አመሰግናለሁ። እንደዚሁም ደግሞ ያበረታቱኝ ወንድሞች አሉ። አንብቦ ደግሞ ሀሳብ የሰጡኝ ወንድሞች አሉ፣ እንደነ መሐመድ ትዮ በዚሁ አጋጣሚ ላመሰግነው እወዳለሁ። እንደዚሁም ደግሞ ያው compile አድርጎ የሰሩልኝን ወንድሞች፣ ጽሁፉንም ያረሙልኝ ሌሎችም ወንድሞች አሉ። አመሰግናቸዋለሁ።
እሺ ጀዛከላ። በጣም በአጭር ጊዜ ውስጥ ጥሪያችንን አክብረው እዚህ ድረስ ስለተገኙልን እኛም ስለዘገየን ለቃለ መጠይቁም ይቅርታ እንጠይቃለን። በጣም አመሰግናለሁ። ጀዛከላ።
ጀዛኩሙላህ ኸይረን።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ የመስጊዶች ታሪክ በአዲስ አበባ ከሚኒሊክ እስከ ኢህአዴግ ከ1898 እስከ 2001 የሚለውን መጽሐፍ እንድታነቡ በመጋበዝ የዛሬውን ዝግጅቴን አበቃው። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።